السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች እንደምናችሁ ሰላም ናችሁ? እኔ ያለው አልሐምዱሊላ። ዛሬ አጠር ባለ ቪዲዮ መጥቻለሁ። በጣም ቆንጆና ለአሰራር ቀላል የሆነ የካሮትና የፈሶሊያ ጥብስ ይዤላችሁ መጥቻለሁ። እንደምታዩት በዚህ መልኩ ቆንጆ የሚያምር አድርጌ ሰርቼዋለሁ። እንደምታዩት በጣም ቀላል ነው። ጣዕሙ ራሱ ልዩ ነው። ይሄው እንደምታዩት ይሄን ይመስላል። ከተጠበሰ በኋላ እንደዚህ ቆንጆ ሆኖ ቀርቧል። እና ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል ማለት ነው። ነባር ቤተሰቦቼ ስለምታበረታቱኝ፣ ለምትሰጡኝ አስተያየት፣ ድጋፍ ከልብ አመሰግናለሁ። አሁን ደግሞ ቀጥታ ወደ አሰራሩ እንገባለን። ይኸው እንደምታዩት እንደዚህ በጣም ያምራል። በጣም ቆንጆ ነው። ጣዕሙ ራሱ ልነግራችሁ አልችልም። በጣም ቆንጆ ነው። በዚህ መልኩ ሰርታችሁ ሞክሩት። በጣም ቀላል ነው። ለአሰራር ራሱ በጣም ቀላል ነው። ይኸው ይሄን ይመስላል እንደምታዩት። አሁን ቀጥታ ወደ አሰራሩ እንገባለን። ይሄው ውድ ተመልካቾቼ እኔ ከታትፌ ያቀረብኩት እዚህ ጋር ካሮት አለኝ፣ ሽንኩርት ሁሉንም በረጃጅሙ ነው የከተፍኩት። ሽንኩርቱንም ሽሪ ምሪ አድርጌ ነው የከተፍኩት። ጨው፣ ቆንዶ በርበሬ፣ ትንሽዬ ኮረሪማ አለኝ፣ ነጭ ሽንኩርት የተከተፈ፣ ቃሪያ በረጃጅሙ የተከተፈ፣ ይሄ ነጭ ሽንኩርት ነው። ፈሶሊያውን ረጅሙን ሁለት አድርጌ ነው የከተፍኩት እኔ። በረጃጅሙም እንደ ፍላጎታችሁ መስራት ትችላላችሁ። እኔ የፈለኩት እንደዚህ ስለሆነ ነው። በረጅሙ መስራት ይቻላል ማለት ነው። አሁን ወደ አጠባበሱ እንገባለን። ይሄው ወደ ተመልካቾቼ እዚህ ጋር መጥበሻዬን ጥጃለሁ። መጥበሻዬ ላይ ዘይት እጨምራለሁ። ዘይት ጨምሬ ዘይቴን በደንብ እንትን ብየዋለሁ። ይኸው ጨምሬ ያለው በጣም አላበዛውምም አላሳነስኩም፣ በመካከለኛ ነው የጨመርኩት። ከዛ እስኪ ግልልኝ እንጠብቃለን ማለት ነው። ከዛ ተመልሼ እመጣለሁ። ይሄው ውድ ተመልካቾቼ ዘይቴ ግሎልኛል። በዚህ መልኩ ቆንጆ ሆኖልኛል። አሁን ቅድም ከትፌ ያዘጋጀሁትን ፋሶሊያ ጨምራለሁ። ፎሶሊያውን ትንሽ ነው ጠበስ አርጌ የማወጣው፣ ምክንያቱንም ካሮቱን እንደ ፎሶሊያው አልጠብሰውም ማለት ነው። በኋላ ከሽንኩርቱ ጋር አብሬ ነው የማበስለው። ፎሶሊያውን በዚህ መልኩ ትንሽ ጠበስ ጠበስ አርጌ አወጣዋለሁ ማለት ነው። ያው እንደምታዩት ቆንጆ ነው፣ ከለሩንም እየቀየረ ነው። በዚህ መልኩ እንደዚህ እያረኩኝ እጠብሰዋለሁ። እንደነገርኳችሁ በጣም እስኪጠበስ ድረስ አልጠብቀውም። ትንሽ ጠበስ ሲልልኝ አወርደዋለሁ። ምክንያቱም በኋላ ከካሮቱና ከሽንኩርቱ ጋር መልሼ ስለምጠብሰው ማለት ነው። ያው እኔ ካሮቱን ለብቻው አልጠብሰውም፣ ከሽንኩርቱ ጋር ነው የምጠብሰው ማለት ነው። ከፈለጋችሁ ፈሶሊያውን ጠብሳችሁ ካወረዳችሁ በኋላ ካሮቱን መጥበስ ይቻላል። እኔ ስለፈለግኩኝ ነው እንደዛ የማደርገው። ያው የሁሉም ሰው አሰራር አንድ ሊሆን አይችልም። የኔ አሰራር ነው ይሄኛው እና እናንተም በፈለጋችሁት መስራት ትችላላችሁ። ከዛ አሁን ፈሶሊያዬን በዚህ መልኩ ጠባብሼዋለሁ ማለት ነው። በጣም አልበሰለም እንደምታዩት ይኸው በጣም እስኪጠበስ ድረስ አልጠበቅኩትም ማለት ነው። አሁን አወርደዋለሁ። ከዛ እዚህ ጋር የዘይት ወረቀት አዘጋጅቻለሁ። በመቀጠል እሱ ላይ እንትኔን ፎሶሊያውን እያወጣውኝ ዘይቱን እንዲመጥልኝ አደርጋለሁ ማለት ነው። ያው እንደምታዩት በጣም አልተጠበሰም። በኋላ እንደነገርኳችሁ አብሬ ስለማበስለው ነው። እኔ ትንሽ ነው የሰራሁት። እናንተ እንደ ቤተሰባችሁ ብዛት መስራት ትችላላችሁ።
ይሄው ፎሶሊያዬን አውጥቼ ዘይቱ ይሄ ነው የፎሶሊያው። ከዛ በኋላ ሽሪ ሚሪ የከተፍኩት ሽንኩርት አለኝ፣ አንድ አይነት እንዲሆንልኝ በሁሉም አይነት ነው አንድ ላይ አርጌ ከካሮቱና ከፎሶሊያው አንድ እንዲሆንልኝ በዚህ መልኩ ከትፌዋለሁ። ሽንኩርቴን ጨምሬ ትንሽ በዘይቱ ጠበስ ጠበስ አደርገዋለሁ። እንደነገርኳችሁ ሽንኩርቱ ትንሽ ጠበስ ሲልልኝ ካሮቱን አንድ ላይ ለመጥበስ ነው ያሰብኩት። እናንተ ከፈለጋችሁ ፈሶሊያውን ከዘይቱ ላይ ከጠበሳችሁ በኋላ ካሮቱን መጥበስ ትችላላችሁ። ግን ምንም ለውጥ የለውም፣ ያው አንድ ነው ለኔ። ከዛ ሽንኩርቱን ትንሽ ጠበስ አረገዋለሁ። እንደምታዩት በፎሶሊያው በጠበስኩበት ዘይት በራሱ ነው፣ ምንም አይነት ዘይት ሌላ አልተጠቀምኩም። ይሄው እንደምታዩት ሽንኩርቴ በዚህ መልኩ ተጠብሶልኛል። አሁን ደግሞ ከትፌ ያዘጋጀሁት ነጭ ሽንኩርት አለኝ፣ እሱን ጨምራለሁ ማለት ነው። ነጭ ሽንኩርት ለማንኛውም አይነት ምግብ ብንጨምር በጣም ያጣፍጥልናል፣ ጥሩም ቃና እንዲኖረው ያደርጋል። በጣም ልዩ ነው ነጭ ሽንኩርት ያለበት ምግብ። እኔ ምንጊዜም ምግብ ስሰራ በማንኛውም ምግብ ነጭ ሽንኩርት ነው የምጨምረው። ያው ሁላችንም እንደዛ ነው የምናደርገው ብዬ አስባለሁ። ከዛ ሽንኩርቱንና ነጭ ሽንኩርቱን ትንሽ ጠበስ አርጌው ቅድም ከትፌ ያዘጋጀሁትን ካሮት እጨምራለሁ ማለት ነው። ይሄ ውድ ተመልካቾቼ ሽንኩርቴ በጣምም አልበሰለም፣ መካከለኛ ነው። መልሼ ደግሞ ከካሮቱ ጋር እጠብሰዋለሁ። እኔ እንደዚህ የከተፍኩት ስለፈለግኩኝ ነው። እናንተ በረጃጅሙ መክተፍ ትችላላችሁ ማለት ነው። ይኸው በዚህ መልኩ ከትፌዋለሁ። ምክንያቱም ልጆቹም ሊበሉት አመቺ ይሆናል ማለት ነው። በጣም ሲረዝም ልጆቹ በቀላሉ እንዲበሉት ስለማያደርግ በዚህ መልኩ ከትፈን ብንሰራ ቆንጆ ነው። ያው ሁላችሁም የፈለጋችሁትን አከታተፍ መክተፍ ትችላላችሁ። እኔ በዚህ መልኩ ነው የከተፍኩት። ከዛ እንደምታዩት ካሮቴን ጨምሬያለሁ። ከሽንኩርቱ ጋር ቆንጆ አርጌ ጥብስ አደርገዋለሁ። ከዛ ከድኜ ትንሽ በእንፋሎቱ ቆንጆ ነው እንዲጠበስልኝ እንደ መብሰልም እንዲልልኝ እከድነዋለሁ። ምክንያቱም እንፋሎቱ ቆንጆ አድርጎ እንዲበስል ያደርገዋል ማለት ነው። ጥሬ አይሆንብንም። ምንም አይነት ውሃ ስለማንጠቀም ትንሽ ክዳን እየከደንን ብንጠብሰው ቆንጆ ነው። ከዛ ይሄው በዚህ መልኩ ካሮትንና ሽንኩርቱን እየጠበስኩኝ ነው። ትንሽዬ ጨው ጨምራለሁ። አንድ የሻይ ማንኪያ ጨው ነው የተጠቀምኩት። ከዛ በዚህ መልኩ ካሮቱን ትንሽ እንዲበስልም ይረዳዋል። በዚህ መልኩ ጨምሬ ያለው እንደምታዩት። ከዛ በመቀጠል ካሮቱን በዚህ መልኩ ከጨው ጋር ጠብሼዋለሁ። እዚህ ጋር ትንሽዬ ላመል ያክል ትንሽዬ እርድ ጨምራለሁ ማለት ነው። ግማሽ የሻይ ማንኪያ እርድ ጨምሬያለሁ። አለመጨመርም ይቻላል። እኔ ስለፈለኩት ነው ከለሩን። እርድ ትንሽ ስንጨምርበት ከለሩን የበለጠ እንዲያምር ያደርገዋል። እኔ ላመል ያክል ነው የጨመርኩት። ያው እንደምታዩት በጣም ያምራል ከለሩ እና ትንሽዬ ኮሮሪማ አለኝ እጨምራለሁ። እናንተ የፈለጋችሁትን አይነት ቅመም መጨመር ትችላላችሁ፣ አለመጨመርም ትችላላችሁ። እኔ ያው ስለፈለኩኝ ትንሽ ኮሮሪማና ቆንዶ በርበሬ ብቻ ነው የተጠቀምኩት። ምንም አይነት ቅመሞችን አልተጠቀምኩም። ያው እንደምታዩት ቆንዶ በርበሬ ጨምሬ ያለው፣ ኮሮሪማ ጨምሬ ያለው። ያው ትንሽ ጠቆር ያደርገዋል፣ ግን ያው ጣዕም ይኖረዋል። ጥሩ ጣዕም ሊኖረው የፈለጋችሁትን ቅመም መጠቀም ትችላላችሁ። ቅመም ማብዛት የለባችሁ፣ ምክንያቱም ያው ጥብስ ስለሆነ ብዙም ቅመም አያስፈልገውም። ቆንዶ በርበሬን ብቻ መጠቀም ይቻላል። ቤታችን ላይ ያለንን ቅመም መጨመር እንችላለን። ግን እኔ ኮሮሪማና ቆንዶ በርበሬ ብቻ ነው የጨመርኩት እና ይሄው እንደምታዩት በዚህ መልኩ ካሮቱ ቆንጆ ሆኖልኛል። እንደምፈልገው ሆኖ ተጠብሶልኛል። እንደምታዩት በጣም ነው የሚያምረው። ምንም አይነት ውሃ አንጠቀምም።
ከዛ ቅድም ጠብሼ ያዘጋጀሁትን ፈሶሊያ ይሄው እንደምታዩት በጣም አልጠበስኩትም፣ አንድ ላይ እንዲበስልልኝ ስለፈለግኩኝ ማለት ነው። ከዛ ፈሶሊያዬን እጨምራለሁ፣ በደንብ አርጌ አንድ ላይ አዋህዳቸዋለሁ ማለት ነው። ይኸው እንደምታዩት በጣም ነው የሚያምረው፣ ሲታይ ራሱ በጣም ደስ ይላል። ቃናውን ልነግራችሁ አልችልም። በጣም ቆንጆ ሆኖ ብሉኝ ብሉኝ ነው የሚለው። ትንሽ መጥበሻዋ ጠባብ ስለሆነች ያው ይሄው እንደምታዩት በዚህ መልኩ ቆንጆ ሆኖ ተጠብሶልኛል። ቅድም ከትፌ ያዘጋጀሁት ቃሪያ አለኝ። እናንተ የሚያቃጥለውን መጠቀም ትችላላችሁ። እኔ የማያቃጥል ቃሪያ የፈረንጅ ቃሪያ ነው የተጠቀምኩት። ምክንያቱንም ያው የማይበላ ሰው ስላለ፣ ቃሪያ የማይበላ ሰው ስላለብኝ በዚህ መልኩ የፈረንጅ ቃሪያን የጨመርኩት። ከዛ በዚህ መልኩ አንድ ላይ አማስለውና አጠፋለው እሳቴን ማለት ነው። ይኸው እንደምታዩት በዚህ መልኩ ready ሆኗል። በጣም ቆንጆ ነው። እንደምታዩት እሳቴን አጠፋለታለሁ። አሁን ደግሞ ምን እንደሚመስል ሳህኔ ላይ አቅርቤ ያሳያችኋለሁ። ይኸው ይሄን ይመስላል። ተጠብሶ ቆንጆ ሆኖ ደርሷል። እንደምታዩት በጣም ነው የሚያምረው እና በዚህ መልኩ እናንተም ሰርታችሁ ሞክሩት ብዬ ነው የምለው። እና በጣም ነው የወደድኩት እኔ በዚህ መልኩ ቆንጆ ሆኖ ደርሶልኛል። እንደምታዩት በጣም ነው የሚያምረው። አሁን ደግሞ ወደ ሳህኔ ገልብጬ ምን እንደሚመስል አሳያችኋለሁ። ይሄ ውድ ተመልካቾቼ የዛሬ ቪዲዮዬ የፎሶሊያና የካሮት ጥብሴ ይሄን ይመስላል። ከወደዳችሁት like፣ share በማድረግ ለሌሎች እንዲደርስ አድርጉ። ለምታበረታቱኝ ከልብ አመሰግናለሁ። ለቤቴ ደግሞ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ሀገራችንን አላህ ሰላም ያደርግልን እና በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።